12 ጀምሮ አነባለሁ። ሁላችን እስኪ እናንብበው። 1-3። አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ፣ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ እዘረጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ፣ የሚያዩ ይመለከቱሃልና። በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለሙን ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያሰደደ ሰው ይህ ነውን ብለው ያስተውሉሃል። የአሕዛብ ነገሥታት ሁሉ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደተጠላ ቅርንጫፍ ከመቃብር ተጥለሃል። በሰይፍ የተወጉት ተገድለዋል፣ ወደ ጉድጓድ ድንጋዮች የወረዱት ከድነውሃል። እንደ ተረገጠም ሬሳ ሆነሃል። ምድርህን አጥፍተሃል፣ ሕዝብህን ገድለሃል። ከእነርሱ ጋር በመቃብር በአንድነት አትሆንም። የክፉዎች ዘር ለዘላለም የተጠራ አይሆንም ይላል። እንደገና በያዕቆብ ምዕራፍ 4 ላይ ያለ ቃል አብረን እናነብና እንጸልያለን ማለት ነው። ያዕቆብ መልእክት ማለት ነው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምኞቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ ዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር፣ ይሄን አንድ ላይ እንለዋል። እግዚአብሔር ለትሑታን ግን፣ ሃሌሉያ። እንግዲህ ለእግዚአብሔር ዲያብሎስን ከእናንተ ይሸሻል፣ ወደ እናንተም ይቀርባል። እንጸልያለን። ሃሌሉያ። እንጸልይ እስኪ ወገኖቼ። ዘላለማዊና ጻድቅ የሆንክ ቅዱስና ቸር አባት እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ አቻ የሌለው ልዕልና ያለህ፣ ግርማዊነትህ መጨረሻው እስኩ የማይታወቅ፣ ቤተ መዛግብት ጌታ አድራሻዎችህ እልፍ የሆኑ እውነተኛና ቸር አባት፣ የኪዳን አምላክ፣ የአባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር፣ በዘላለም ተራሮች ላይ በድንቅ ታበራለህ ተብሎ የተነገረልህ አምላካችን እግዚአብሔር፣ ከፍ ካለው በላይ ከፍ ብለህ የምትኖር ብቻህን የሆንክ፣ ብቻህን ታላላቅ ታምራት የምታደርግ አንተ እግዚአብሔር፣ አንተ ንጉሳችን ነህ። አንተ ብቻ ክብር ይገባሃል። አንተ ብቻ አምልኮ ይገባሃል። አንተ ብቻ ውዳሴ ይገባሃል። አንተ ብቻ ዜማ ይገባሃል። አንተ ብቻ እልልታ ይገባሃል። አንተ ብቻ ቅኔ ይገባሃል። አንተ ጭብጨባ ይገባሃል። ጌታ፣ በእውነት ጌታ፣ በእውቀት ለአንተ ክብር እናመጣለን። እልልታ ጭብጨባ ይሆንለት ለጌታ ለንጉሱ። ሃሌሉያ። አባት እግዚአብሔር ሆይ፣ መሰባሰባችን የሚጠላ የክፉ አለቃ፣ የጨለማ ሰራዊት አውራ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ፣ በተለያየ አቅጣጫ ሕዝብህን የሚዋጋ በናዝሬቱ በኢየሱስ አለቃ ከነ ሰራዊቱ ታስሮ እየተቃጠለ ዛሬ በኢየሱስም ወደ ጥልቅ ይውረድ፣ በኢየሱስም ወደ ጥልቅ ይውረድ፣ በኢየሱስም ወደ ጥልቅ ይውረድ። የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር፣ የእግዚአብሔር ጸጋ፣ የእግዚአብሔር ፈውስ ጌታ ሆይ በዚህ ጉባኤ ላይ ያለምንም መከልከል ይፍሰስ። ጌታ ሆይ፣ ጊዜውና ሰዓቱን ሁሉ ተረከብ። ጌታ ሆይ፣ ጌታ መንፈስ ቅዱስ ሆይ፣ እውነተኛ አስተማሪ አንተ ብቻ ነህ። እኔ ባሪያ ተማሪ ነኝ። በዚህ ያለው ጉባኤያችን እኩል ተማሪዎች ነን። አምላካችን አንተ ተናገር፣ እኛም እንሰማለን። ጊዜው ሰዓቱን ተረከብ በኢየሱስ ስም። እስኪ ለጌታ ክብር እንስጠው። እግዚአብሔር ይመስገን። ዛሬ የማካፍላችሁ በርዕስ ያው ምናልባት ከጊዜ የተነሳ እንትን ቢል እንኳን የሚቀጥለው ሳምንት ልናሳልፈው ስለምንችል ምንም ችግር የለው። የማካፍላችሁ ምን በሚል ነው? ትዕቢት እና ትህትና በሚል ነው።
ትዕቢት ወይም ደግሞ ኩሩ መንፈስ፣ ኩራት ልበለው፣ ያው ትዕቢትና ኩራት ተመሳሳይ ስለሆኑ በመጽሐፍ ቅዱስ የተገለጠው እና እንደገና ደግሞ ትህትና የሚል በጣም የሚያስደንቅ ነገር ነው እግዚአብሔር ያስተማረኝ ማለት ነው። የሚያስገርማችሁ ነገር በመካከላችን ትዕቢት ማይመለከተው ወይ ደግሞ ኩራት ማይመለከተው ሰው ካለ እጁን ያሳይ። ምክንያቱም ተሳስቻለሁ ማለት እጁን ያወጣ አለ። እኔ በጣም ይመለከተኛል። ትዕቢት፣ ኩራት ማለት anytime anytime የሚሆን ነገር፣ ሁልጊዜ ይሆናል ማለት አይደለም፣ ግን ይሄ የሁላችን ፈተና ነው። አይ አይደለም፣ ትዕቢትም ኩራትም የለብንም ብንል እየዋሸን ነው ማለት ነው። በጣም በጣም ጥሩ ውሸት እንደሆነ፣ ይህ በጣም የተረጋገጠ ውሸት እንደሆነ እነግራችኋለሁ። በእርግጥ ምንድነው የ lifestyle ኣችን የትዕቢት የኩራት አይደለም። ነገር ግን እኔ የምትሉት ነገር አለ አይደለም እንዴ? አዎ፣ እኔ የምትሉት ነገር፣ እኔ ሌላው ቀርቶ መንፈሳዊ መልክ ማስያዝ እንችላለን። ለትዕቢት በጣም የሚያስደንቅ፣ የሚበላ፣ የሚጣፍጥ ማድረግ ይቻላል። ምክንያቱም እኔ ጸልዬለት፣ በተለይ ለእኛ ለአገልጋዮች ማለት ነው። እኔ ጸልዬላት እንደዚህ ሆነላት፣ ደጋግማችሁ ነው የምትሉት። ገብቷችኋል? የእናንተ credit እንዳይጠፋ ማለት ነው። እና የሁላችን ፈተና ነው፣ በተለይ አገልጋዮችን በቃ በመድረክ የሚቆሙ። የሚያስገርማችሁ ነገር ይሄ በ21ኛው ክፍለ ዘመን በተለይ በጣም በጣም popular ያልሆነ ስብከት በጣም ግን አስፈላጊ ነው። ምክንያቱም እግዚአብሔር አምላክ በጣም የሚያስገርማችሁ ነገር በእግዚአብሔር ቃል ያዕቆብ 4 ባነበብነው ላይ ሁለት ነገር እቃወማለሁ ይላል። አንደኛው እግዚአብሔር ማንን ይቃወማል ይላል? ትዕቢተኛን። ሁለተኛስ? ሁለተኛ ማለት ነው። እዛው ላይ ሄዳችሁ እዩት። ያዕቆብ 4 ላይ እስኪ እናንብበው። አንደኛ ትዕቢተኞችን፣ ልብ በሉ፣ ትዕቢተኞችን ያስቀመጣቸውን ተርታ እንድታዩ ነው የምፈልገው። ከምን ተርታ እንዳስቀመጣቸው፣ ከምን ሰልፍ ላይ እንዳስቀመጣቸው እንድታዩ፣ ወይም ደግሞ ኩሩ ሰዎችን፣ ኩራትን እንዴት አድርጎ እንዳስቀመጠው የእግዚአብሔር ቃል በጣም የሚጸየፈው፣ እግዚአብሔር የማይወደው፣ ጌታ የማይፈልገው ነገር ነው ወገኖች። የኔና እናንተ ያለማቋረጥ የሆነ struggle ነው። ባሪያዎቹ፣ የእግዚአብሔር ባሪያዎች የሚቸገሩበት ነው። ያ ብቻ አይደለም። ትልልቅ መሪዎች ዛሬ በሀገሪቱ ውስጥ ያሉ ትልልቅ ጦርነቶች፣ ለብዙ ጠቦች፣ ለብዙ ሽኩቻዎች፣ ለተለያየ ለቤተ ክርስቲያን ልዩነት ሁሉ ምክንያት የሆነ ነገር ነው ዛሬ የምንናገረው። ምናልባት ዛሬ ስለ ትዕቢት ባካፍል፣ በሚቀጥለው ሳምንት ግን ስለ ትህትና ነው የሚሆነው። የሚያስገርማችሁ ሁለቱም ደግሞ በጣም ተቃራኒ የሆኑ ነገሮች ናቸው። በተለያየ መጨረሻ በአጽናፋት ወይም ደግሞ በተቃራኒ አጽናፋት ላይ ያሉ ናቸው። ትህትና እና ትዕቢት የሚባሉ ማለት ነው። ወይም ደግሞ ኩራት እንበለው ለመናገር እንዲያመቸን ማለት ነው። ኩሩ የሚለው ነገር በሁላችንም ላይ ያለ ነገር፣ I am proud of ምንለው አባባልም አለ። በእርግጥ እንደዛ ማለት ላይሆን ይችላል ትርጉሙ። ነገር ግን በጣም የሁላችንም ፈተና፣ የሁላችንም ችግር የሆነውን ነገር ነው ማሳያችሁ። በያዕቆብ መልእክት ላይ አልፌ አንድ ቦታ ብቻ ነው ማነበው። እንዲህ ይላል የእግዚአብሔር ቃል፣ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። እግዚአብሔር፣ ሃሌሉያ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታንስ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን፣ አዎ፣ እግዚአብሔር ዲያብሎስንም ይቃወማል፣ እኛም መቃወም አለብን። እንደገና ትዕቢተኞችን ይቃወማል። ትዕቢተኛና ሰይጣን እኩል ቦታ እንዳስቀመጠው ነው በዚህ ቦታ የምንመለከተው። በጣም የሚያስገርማችሁ ነገር ነው። የእግዚአብሔር ቃል ላዕላይ ነው። የእግዚአብሔር ቃል መሪ ነው። የእግዚአብሔር ቃል መስታወት ነው። የእግዚአብሔር ቃል መርማሪ ነው። የእግዚአብሔር ቃል ነፍሳችን ያለችበት ሁኔታ በውል ማስነበብ የሚችል፣ መግለጥ የሚችል ነገር ነው። እግዚአብሔር ይመስገን። ልባችንን በእንትን ውስጥ ያመጣዋል ወገኖች። ስለዚህ ነው የእግዚአብሔር ቃል በብሉይ ኪዳን ላይ እንዲህ ይላል፣ ሁልጊዜ ፍርዱን ዕንባቆም ላይ በየማለዳው በየጠዋቱ ወደ ፀሐይ ያወጣዋል ይላል። ስለዚህ የሁላችንን ነገር በእጁ የሆነው አምላካችን እግዚአብሔር የሚናገረውን ነገር እንሰማለን። ክብር ለጌታ ይሁን። በዚህ ቦታ ላይ የእግዚአብሔር ቃል የሚናገረው ነገር አለ። በዚህ በተካፈልነው ቃል ላይ ማለት ነው። ትዕቢት በጣም በጣም አደገኛ ነገር ነው። በጣም አስቸጋሪ ነገር ነው። የብዙ ሰዎች ፈተና ነው። ሁላችን ማንም ለዚህ ነገር በፍጹም ኢሚዩን የሆነ የለም ወገኖቼ። ራስ ተኮር ባህሪ ነው። በጣም ጎጂ ነው። ወደ victim mentality ስለሚያመጣ ከትዕቢተኛ ልብ፣ ከኩሩ ልብ የማይወጣ የአመፅ አይነት ነገር የለም።
የሚያስገርማችሁ ነገር ክፋት የሚባለው ነገር በሙሉ ከክፉ ልብ፣ ከትዕቢተኛ ልብ፣ ከኩሩ ልብ የሚመነጩ ናቸው። ምንም አይነት ክፋት ማለት ነው። የሚያስገርማችሁን ነገር ልንገራችሁ። ሰዎች እግዚአብሔርን የሚስሉበት መንገድ የተለያየ ነው። Christianity Today የሚባለው author ኡ አንድ ናዝሬት፣ Jesus of Nazareth የሚል class ነበረው እና ከብዙ ዓመት በፊት የሆነ ነው። እና ዝም ብሎ research ያደርግ ነበር ተማሪዎቹን ወስዶ እና ክርስቶስ ኢየሱስ ምን አይነት ሰው ነው ብሎ ጠየቃቸው። ይሄ እንግዲህ scholar ነው እና ምን አይነት ሰው ነው? በራሱ ፈቃድ ዝም ብሎ የሚሄድ ነው ወይስ ለእግዚአብሔር ቃል የሚገዛ፣ እግዚአብሔርን ቃል የሚያከብር ነው ብሎ ጠየቃቸው። Questioner ነው። አንደኛውን ጥያቄ ሲጠይቁ አዝማሚያቸው ገባውና ሁለተኛ ጥያቄ ደግሞ በቃ ክርስቶስ ኢየሱስ እንትን ነው ወይ፣ ተጨናቂ ነው፣ ይጨነቃል ወይ፣ በራሱ ጉዳይ ላይ የሚጨነቅ ነው ወይ ብሎ ጠየቃቸው። የሚያስገርማቸው የተለያዩ የሰዎች group ስለነበር በዛ ቦታ introvert የሚባሉ ማለት ማይናገሩ፣ ውስጣቸው የሚይዙ ሰዎች፣ ዝምተኞች ሰዎች አሉ። እንደገና ደግሞ extrovert የሚባሉ የሚያወጡ፣ ሁሉም ኢየሱስ ክርስቶስን የፈረጁበት መንገድ ነበረ። አንደኛው group ምን ይላል? እኛን ይመስላል ይላል። እንደኛ ዝምተኛ፣ እንደኛ በቃ ምንም የማይናገር። ሌላው group ደግሞ ተናጋሪ ነው፣ የሚናገር ነው፣ የኛን የመሰለ በቃ outgoing የሆነ ባህሪ ነው ይላሉ። ሰዎች በዘመን መካከል እግዚአብሔርን በራሳቸው ቅርጽ ሲስሉት ነው የኖሩት። እንደ ቃሉ ግን አይደለም ወገኖች። እግዚአብሔር ወገኖች እንደ አሻንጉሊት የምናስቀምጠው አምላክ አይደለም። እግዚአብሔር እኛ ከምናውቀው በላይ ነው። እግዚአብሔር ትልቅ ነው። ክብር ለጌታ ይሁን። አሜን ትላላችሁ? ክብር ስጡት። ትልቅ ነው ወገኖቼ፣ አቻ የለውም። በሰዎች ወገኖቼ ሳጥን ውስጥ ሊቀመጥ የሚችል አምላክ አይደለም። እግዚአብሔር ትልቅ ነው። His majesty is beyond human understanding። አሜን ትላላችሁ? ግርማዊነቱ እስክ የለውም፣ መጨረሻ የለውም። ክብር ለጌታ ይሁን። ሰማይ ከሰማያት በላይ ያለው ሰማይ ይሸከም ዘንድ አይችልም አለ። ንጉሥ ሰለሞን ቤተ መቅደሱን dedicate ባደረገ ጊዜ እንዲያውም እቺ የእኛ ቤትማ እንዴት አለ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነች፣ ግርማዊነት፣ ኃይልና ስልጣን የእሱ ብቻ የሆነ፣ ገናናነት የእሱ ብቻ የሆነ፣ ክብር የሚገባው እሱ ብቻ የሆነ አምላካችን እግዚአብሔር ወገኖቼ፣ ኧረ በእልልታ ከፍ አድርጉት ወገኖች። እንዲህ አይነት አምላክ ነው ያለን። እዚህ ይህ አምላክ የመጀመሪያውን ፍጥረት ሲፈጥር ከመጀመሪያው ኤደን ገነት ጀምሮ፣ አዳምና ሔዋን ከተፈጠሩበት ከመጀመሪያው ገነት ጀምሮ ወገኖቼ፣ ሰው ልጅ በተለይ እግዚአብሔር አምላክ የፈጠረው ፍጥረት magnificent ነው። በመጀመሪያ ኤደን ገነት እኮ perfect ገነት ነው የነበረው። Perfect፣ perfect ስላችሁ absolutely perfect፣ absolute perfection ነው የነበረው። ጠቅላላ universe ኡ፣ እግዚአብሔር የፈጠረው universe፣ በደንብ አዳምጡ፣ በጣም በተለየ symphony የሚመላለስ፣ ሰማይ ምድር በርቅ ያለ በቃ። ስለዚህ እግዚአብሔር ገነት ውበት የውበት መደምደሚያ ነበረች። ያ ብቻ አይደለም፣ እግዚአብሔር የሰራቸው ፍጥረቶች ሌላው ቀርቶ የምናየው ሉሲፈር እንኳን ሳይቀር በውበቱ የሚደመም ነበር። በቃ የበገና እንዲያውም አብሮ ከሉሲፈር ጋር አብሮ እንዲያውም በገና፣ የተለያየ የሙዚቃ መሳሪያ፣ በጣም የከበሩ ድንጋዮችን የለበሰ እሳት የነበረው ነበር። ስለዚህ አምልኮ መሪ ነው። የአምልኮ የሚባለውን በቃ ይመራ የነበረ ትልቅ archangel ከሚባሉት መካከል አንዱ ነበር። ሰውም እንደዛ ነበር። የተፈጠረው አዳምና ሔዋን እኛ እንደምናየው አይነት ሰው አይደለም። በጣም glorious የሆነ፣ በጣም የከበረ፣ ስጋ የሚልበስ እንጂ ግን የከበረ ነበር። ነገር ግን ያንን ንጹሕ ዓለም ትዕቢት የሚባለው ነገር pollute አደረገ፣ አቆሸሸው። ትዕቢት በጣም ጎጂ ነው። የእኔ ብቻ መንገድ ትክክል ነው የሚል ማለት ነው። እኔ ብቻ የሚል፣ እኔ ልሰማ፣ እኔ ልደመጥ፣ እኔ ያልኩት ብቻ ይሁን። ሁሉን ነገር የምንተረጉመው ከራሳችን አንጻር ነው። ከመጀመሪያው ሰው ጀምሮ ከኤደን ገነት ማለት ነው። ሰይጣን መጥቶ የመጀመሪያውን ውሸት ለሔዋን ከነገረበት ጊዜ ጀምሮ፣ ከዛ የተነሳ አዳምና ሔዋን ከወደቁ ጀምሮ ዓለም ሁሉ ተለወጠ፣ ተበላሸ። ዛሬ የምታዩት በዚህም በሰለጠነው ዓለም ማለት ነው፣ እግዚአብሔር የሚጠላው የማይደሰትበት ነገር እየሆነ ያለው፣ ብዙ ነፍስ በምድር ላይ ሁሉ እየጠፋ ያለው ከዚህ ትዕቢት ወይም ደግሞ ኩሩ ልብ ከሚባል የሚወጣ ክፋት ነው። የሚያስገርማችሁ የመጀመሪያው ትዕቢተኛ ማን ነው? ማን ነው? ሰይጣን፣ ሉሲፈር ነው። ስለዚህ እሱ ነበር የመጀመሪያውን በቃ seed ዘር በሰው ላይ ያመጣው ማለት ነው። በመጽሐፈ ምሳሌ 8 ቁጥር 13 ላይ እንደሚል ቃል እናገኛለን። መጽሐፈ ምሳሌ በጣም ስለዚህ ነገር የሚያስደንቅ ነገር ጽፏል፣ ደጋግሞ በተለያዩ ቦታዎች ላይ ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 13 ላይ እግዚአብሔር ይመስገን። የሚያስገርማችሁ ንጉሥ ሰለሞን በጣም ጥበበኛ ነው። በጣም ትልቅ ጥበብ ነው እግዚአብሔር የሰጠው። ደግሞም ደጋግሞ ይህንን በተመለከተ ነገር ብዙ ጽፎ ታያላችሁ። እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትና እብሪትን፣ ክፉን መንገድ፣ ጠማማውን አፍ እጠላለሁ። ይህንን የሚለው እግዚአብሔር ነው። ትዕቢትን፣ እብሪትን፣ ክፉውን መንገድ፣ ጠማማውን አፍ እጠላለሁ ነው የሚለው እግዚአብሔር። ትዕቢትን፣ እብሪትን፣ ክፉውን መንፈስ ሁሉም የሚወጣበት ማለት ነው። በጣም የሚያስገርም ነገር ነው። በትዕቢት ወይም ደግሞ በኩራት የማይፈተን ሰው የለም። ቅድም እንደነገርኳችሁ ሁላችንም በትዕቢት በኩራት ነገር በቃ እኛ የምንለው ነገር አለ። እንዳንት ለምን ትንሽ አንድ ምሳሌ ያልነግራችሁ በእኔ ላድርገው አይደል? ስለዚህ እኔ የማህፀንና የጽንስ ስፔሻሊስት ነበርኩ። በፍጹም ራሴን ለማክበር እንዳልሆን እንድታውቁልኝ ይፈልጋል፣ ወይ ደግሞ ለማሳሰብ አይደለም። እና በቃ ልክ የ17 የ18 ዓመት ልጅ ዛሬ ባዮሎጂ ተምሮ የመጣ ልጄ ልበለው፣ በቃ ስለ ማህፀንና ጽንስ ያስተምረኝ ማለት ነው። It's okay፣ ለምን አልማርም? ገብታችኋል? ምለው እንዴት ከባድ እንደሆነ ማለት ነው። ትህትና የሚጠይቀውን ነው የምነግራችሁ። የእግዚአብሔር ቃል የሚለው ነገሩ አግባብ አይደለም አይደል? አንድ ዛሬ ባዮሎጂ አጥንቶ UC Berkeley ነው የሚማረው እና ዛሬ እኔን ለማስረዳት ሲፈልግ ማህፀን ጽንስ ያለውን ነገር ጠቅላላ እዛ ያለውን anatomy፣ physiology፣ ሌላ ሌላም ነገር የሚሆነውን ነገር ማለት ነው የሰራሁትን የማውቀውን ነገር ሊያስረዳኝ ሲሞክር ማለት ዛሬ መጀመሪያ የሰማ ሰው ማለት እና በጣም ነው የሚያናድደው አይደለም እንዴ? ምን ነው ዝም አላችሁ? በጣም በጣም የሚያስቆጣ ነገር ነው። አንዳንዶቻቸው አካኪ ዘራፍ ማስባል አለበት እኔንም ጨምሮ ማለት ነው። ምክንያቱም እኔ በውል የማውቀውን ሙያ ማለት ነው በደንብ በቃ እንደው ብዙ የሰራሁበትን በሺ የሚቆጠር ኦፕሬሽን የሰራሁበትን ነገር አንድ ትንሽ ልጅ መጥቶ ዛሬ ላስተምርህ እያለኝ ነው ያለ። ግን የእግዚአብሔር ቃል ምን አድርግ ነው የሚለው? ምን የሚል ይመስላችኋል? የእግዚአብሔር ቃል ተማር። አይገርማችሁ ይመስላችኋል? ምናልባት ለእሱ ጥሩ ላይሆን ይችላል፣ ግን እውነት ነው። ተማር። Who knows ማን ያውቃል በሱ ውስጥ ያለውን ነገር? እኔና እናንተ ግን እሺ ምንም የምንጠቀመውስ ባይኖር ብንሰማ፣ ሰውየውን ብንሰማው ወይም ደግሞ ወደኛ ባመጣው ካስዬ በጣም ጎበዝ accountant ነው። ጌታ ይባርክ። በጣም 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 ጎበዝ accountant ነው እና አንድ ነገር ሲሆን ካሱ ጋር ነው የምደውለው እና እኔ ሂሳብ ሳስረዳው ማለት ነው accounting ማለት ነው። እሱ ከስንት ዓመት ዘመን ጀምሮ ሲሰራበት የቆየ ዩኒቨርሲቲ ማለት ነው graduate ያደረገበት ብዙ ዓመት በተለያዩ መስሪያ ቤቶች accountant ሆኖ የሰራ፣ ኃላፊ ሆኖ የሰራ ሰው ነው እና ዛሬ accounting ላስተምር ስለው ማለት ነው እንዴ ፓስተር ምን ነካ አንተ ስብከቱ ነው የሚያዋጣህ ነው የሚለኝ አይደል? ካስ ዝም ብለህ ስበክ ይህ ስፍራ አይመስለኝም። እንደምሳሳት ደግሞ እርግጠኛ ግን it's okay። ትዕቢት በጣም እጅግ አሳሳቢ የሆነ የነፍስ በሽታ ነው። ሁላችን ከዚህ የነፍስ በሽታ ልንድን ያስፈልግ። ትዕቢት ገዳይ ነው። ትዕቢት በእኛ ሕይወት ስር መስደድ ሲጀምር የሕይወታችን ማዕከል እግዚአብሔር መሆኑ ይቀርና በእኛ ላይ ያተኩራል። ስለ አንተ ነው እያልን ልንዘምር እንችላለን። ነገር ግን በእውነት አምልኳችን ስለ እሱ መሆኑ ጥያቄ ውስጥ ያስገባል። ምክንያቱም እግዚአብሔር ወገኖቼ በደንብ ነው እያንዳንዳችን ልብ የሚያውቀው። አንዳንድ ነገሮች ሲሆኑ የሚሰማንን በልባችን ያውቃል። በጣም የሚያስገርመኝ ነገር ነው። በጣም እንደ እግዚአብሔር ቃል ጠባቂ ቃል ማንም የለም እና ያለ በደንብ አድርጎ ነው በቃ measure የሚያደርግ balance የሚያደርገን። የሆነ ቦታ ላይ ስንስት እንዴት አድርጎ መያዝ እንዳለበት ያውቃል። እኛን መሪዎች እንኳን አንዳንዴ በቃ አገልግሎት በሙሉ መፍሰስ ሲጀምር፣ ብዙ ነፍሳት መምጣት ሲጀምሩ እኛ ያደረግነው ይመስለናል። ሰዎች መፈወስ ሲጀምሩ በእግዚአብሔር ስም ማለት። እና አንድ በጣም የታወቀ፣ ምናልባት ይህንን ታሪክ ሰምታችሁ ሊሆን ይችላል። ድሮ ትልቅ revival በተነሳበት ጊዜ በ60ዎቹ እና በ50ዎቹ መጨረሻ ማለት በጣም በጣም ወጣቶች፣ ትንንሽ ልጆች፣ የዩኒቨርሲቲ ተማሪዎች በቃ የተነሱበት ጊዜ ነው። ካሲሽ ታስታውሳለህ? 64ም አካባቢ እስከ 64፣ 65፣ 66 ከዛ ሁሉ ቀጥሏል። እነዚህ ልጆች በተነሱበት ጊዜ የሚያስገርም ነገር ይሆን ነበር። አጋንንት በየቦታው ይወድቅ ነበር። የሚያስገርም ነው። ስለዚህ እንደውም በጣም ጭንቅ ፈጠረ። ሚሽነሪዎች ግራ ተጋቡ። የማያውቁት ነገር ነው እየሆነ ያለው። አቶ ፍቅሩም አለ፣ ብዙ ዓመት የቆየ እግዚአብሔር ሰው ነው። ጌታ ይባርክ ፍቅሩዬ፣ ታውቃለህ ማለት ነው። በየቦታው በጅማም በናዝሬትም በተለያየ ቦታ በጣም የሚያስገርም ነገር ነው የሆነ የነበረው። እነዚህ ትንሽ ልጆች ግን ሰዎች መጥተው፣ ሚሽነሪዎች ከሌላ ቦታ መጥተው እንዲያጠኑ ተደረገ። እነዚህ ልጆች እርግጥ የሚሉት እውነት ነው ወይ? እውነት ነገር የሆነ ነው ወይ? እንደ እግዚአብሔር ቃል ይሆን? ያጠናው ሚሽነሪ አጠቃላይ ስብሰባቸው ላይ ነጮች በነበሩበት በዛ ጊዜ ብዙዎቹ ታውቃላችሁ፣ ፊኒሾች፣ የተለያዩ ሀገር የመጡ ሚሽነሪዎች ነበሩ። በእነሱ መካከል መጥቶ ሲቀርብ ይሄ አለ አንድ የእግዚአብሔር ሰው ከሚሽነሪዎች፣ ይሄ እንዳየሁት ከሆነ ለኢትዮጵያ እግዚአብሔር የገባውን ኪዳን የሚፈጽምባቸው ልጆች ናቸው አለ። እንዳትነኳቸው አለ። ክብር ለጌታ ይሁን። እስኪ ክብር እንስጠው። አሜን። እነዚህ አለ፣ እነዚህ ናቸው ባለ ተስፋዎቹ፣ እነዚህ ናቸው ትልልቅ አብያተ ክርስቲያናትን ነገ የሚመሩ አለ። እውነት ነው። ነገር ግን በዛው ልክ የብዙ አይነት ፈተና ነበረ። በተለይ አንድ ሰው ስሰማ ደብረ ዘይት አካባቢ ይኖር የነበረ ሰው ነው። አጋንንት ሲያዩ ነው የሚወድቀው አሉ። ሲያዩ አጠገቡ ሲጠጋ በቃ ይወድቃል አሉ። ስለዚህ በጣም በቃ ካራባቱን አስሮ ነው የሚሸልለው። እና አንድ ቀን ምን እንደሆነ አላውቅም፣ ግን ልቡ ሳያውቀው ኮርቶ ይሆናል ብዬ አስባለሁ። አንድ ቀን አንደኛው እብድ ተነስቶ ምን ታደርጋለህ ውጣ ይለዋል። ስሙንም አልጠራም፣ የጌታን ስም ማለት ነው። ወዲያው በካራባቱ አንጠለጠለው ሰውየው። ገብቷችኋል ምለው ወይ? ሰውየውን አንጠለጠለው አለና ያ ሰውዬ እንዲህ አድርጎ አነቀው። በቃ ሊያስተምረው ፈልጎ ይመስለኛል። ከዛ ሰውየው ምን ማለት ነው፣ ጋሽ መሐመድ ኧረ እባክህ ተወኝ ለዛሬ ብቻ አለው። የኢየሱስ ክርስቶስ ባሪያ ሲያፍር እንደዚህ ነው ምን ሆነው። ያለ ኢየሱስ ምንም ልናደርግ አንችል። አሜን ትላላችሁ ወይ? ኧረ ክብር ለጌታ። ያለ ኢየሱስ ክብር የለንም። ያለ ኢየሱስ ሞገስ የለንም። ያለ ኢየሱስ ጸጋ የለንም። ያለ ኢየሱስ አቅም የለንም። ወገኖች፣ ኢየሱስ ነው ለእኛ። ያለ ኢየሱስ ማን የተደረገው ማናቸው በጎ ነገር ቢኖር አንድ ነገር ልንገራችሁ። አዳምና ሔዋን እግዚአብሔር ሲፈጥር የራሳቸው የሆነ virtue አስቀምጦ አልፈጠራቸው። በደንብ አዳምጡ። የራሳቸው የሆነ መልካም ነገር የሚታመኑበት፣ የሚደገፉበት፣ በቃ እኛ ብለው የሚኩራሩበት ነገር አልፈጠረም። ሁሉ አዳምም ሔዋንም even በገነት እንኳን ቢሆን ከዛ ከዋናው ብርሃን፣ ከጽድቅ ፀሐይ፣ ከእግዚአብሔር፣ ክብር ለጌታ ይሁን፣ ከሚመጣ ጸጋ በሱ እየታመኑ እንዲኖሩ የፈጠራቸው ነው። ለዚህ ነው ትዕቢት ያመጣው ነገር እኔ እሻላለሁ ነው የሚል ምን በቃ እኔ እንደ እግዚአብሔር እሆናለሁ፣ እኔ ማድረግ ባደርገው የተሻለ ይሆናል። ታውቃላችሁ፣ የብዙ ኃጢአቶች ምንጭ ትዕቢት እንደሆነ ታውቃላችሁ። ኩሩ ልብ ብዙ ነገር ሊፈጥር እንደሚችል ለምን እንደሆነ ታውቃላችሁ? በቃ እግዚአብሔር ለእኔ ያሰበውን ከሱ ይልቅ እኔ ለራሴ ማስበው ይበልጣል ማለት እኮ ነው። በብዙ ኃጢአቶች ልንጠመድ የምንችለው ከዚህ የተነሳ ነው። የተለያዩ የሚጠሩ ኃጢአቶች ዋነኛው pride of life የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ ይጻፍ። ያነኛው ነው ዋነኛው ለኃጢአት ሁሉ ምክንያት የሆነው ስር ኃጢአት ኩራት፣ ትዕቢት ነው ወገኖች። ከዚህ ነገር ነው ጨለማ ሁሉ የመጣው። ቅድም ባነበብኩት በኢሳይያስ ላይ ከውስጥ እሳትህን አወጣው ይለዋል እና ወረወርኩ ይለዋል። እሳትህን የነበረን እሳት እንኳን አውጥቼው አመድ አድርጌዋለሁ አለ። በቃ ምንም አይደለህም አለው እና ወረወረው ይላል። በኢሳይያስ በ14 ላይ ያየነውን ትንሽ ነገር ላሳያችሁ እፈልጋለሁ በዛ ቦታ እና ሁላችሁም አስተውላችሁ እንድታዩ ትፈልጋለሁ። ትንቢተ ኢሳይያስ ምዕራፍ 14 ላይ ማለት ነው፣ ቅድም ያነበብነው እንዲህ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? ቁጠሩ እኔ የሚለውን ማለት ነው። አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ እጀምራለሁ፣ ቁጠሩት እናንተ እና ትነግሩኛል። አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። ምነው ተባበሩኝ። በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ጌታ ይባርካል። ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም አልክ። ስንት ጊዜ ነው እኔ እያለ የተናገረው? አምስት ጊዜ። ጌታ ይባርክ። አምስት ጊዜ እኔ እያለ ነው የተናገረው። የሚያስገርም ነው። Me world ላይ ነው ያለነው ዛሬ። ይሄ contemporary ዓለም፣ ዛሬ ያለንበት 21ኛው ክፍለ ዘመን በቃ ሰውን የሚያልቅ ነው። እስኪ ሂዱ መስሪያ ቤት ለመቀጠር፣ ያው ታውቃላችሁ፣ አሜሪካ ብዙዎቻችሁ ሰርታችኋል። እኛ ሀገር curriculum vitae የምንለው እዚህ resume የሚሉት ማለት ነው። የምትጽፉት ነገር ምንድን ነው? ውሸት ነው። Literally እንዲህ አድርጌ እኔ በጣም important ሰው ነኝ እኔ፣ አለበለዚያ አይቀጥሯችሁማ። አይደለም እንዴ? እናንተ እኮ አይደለም ያጠፋችሁ፣ system ኡ ነው። የ world system እናንተን ራሳችሁን ከፍ አድርጋችሁ ከዛስ በትህትና እውነትን ከተናገራችሁ እንደ ደካማ ስለምትታዩ፣ humility ትህትና የድክመት ምልክት ተደርጎ ስለሚታይ ማንም አይቀጥራችሁ እያላችሁ እውቀቱ። ስለዚህ ብዙ ነገር ትጽፋላችሁ resume። ልክ አይደለሁም? አዎ፣ በጣም ብዙ ነገር ነው የምትጽፉት፣ ያልሆነ ነገር፣ ተጨማሪ ነገር፣ የተጋነነ ነገር ማለት። ስለዚህ እኔ ነው ያለው የህይወታችን ማዕከል እግዚአብሔር መሆኑ ይቀራል። እኔ ሲመጣ በእኛ ዙሪያ ያተኩራል። Gravity በእኛ ዙሪያ ነው የሚሽከረከረው። ዓለም ሁሉ በእኛ ዙሪያ፣ universe ሁሉ በእኛ ዙሪያ፣ me እኛ ብቻ ነን። ገብቷችኋል? ስለ እናንተ ነው መነገር ያለበት። ስለ እናንተ ነው መወራት ያለበት። የትም ቦታ ብትወጡ የእናንተ ጉዳይ ነው መሆን ያለበት። ከዚህ የተነሳ እግዚአብሔር ተገፍቶ ተገፍቶ መጨረሻ bay ላይ ጫፍ ላይ ተወርውሯል። እግዚአብሔር ውጭ ስላለ እናንተ ሞልታችሁታል ቦታውን። ሁላችን እኛ ሞልተናል ማለት ነው። Me ነገር ሲመጣ እኛ ነን የምንሞላው። ይሄ ነገር መንፈሳዊ አቅጣጫ ሲይዝ አሳያችኋለሁ። በጣም ኃይለኛ ነገር ነው። ዛሬ ነው ብዙ የጸሎት ሰዎች የሚታመኑበት ጸሎት አላቸው። አሜን። የሚታመኑበት ጸሎት፣ እንደኔ አይነት የጸሎት ሰው አለ ወይ የሚሉ፣ ለሰዓታት የሚጸልዩ ወድቀው እና በጸሎት ነገር ሲመጡባቸው አካኪ ዘራፍ የሚሉ፣ እንደኔ ደግሞ የጸሎት ሰው አለ እንደሚሉ ማለት ነው። ገብቷችኋል? ጸጋው ግን የተሰጠ ነው፣ given ነው። ሰው የራሱ የሆነ የሚመካ በእግዚአብሔር ይመካ ይላል። አሜን። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ጥበበኛው በጥበቡ አይመካ። ነገር ግን የሚመካ ፍርድና ጽድቅን ፍትህን እኔ እግዚአብሔር የማደርግ መሆኔን በማወቁና በማስተዋሉ በዚህ ይመካ። እኔን ደስ የሚያሰኙኝ እነዚህ ናቸው ይላል ጌታ። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። እግዚአብሔር የዓለምን ጥበበኞች ያሳፍር ዘንድ የዓለምን ሞኝ ነገር መረጠ ይላል። የዓለምን ታላላቆች፣ የዓለምን አዋቂዎች፣ የዓለምን አሉ የሚባሉቶችን ያሳፍር ዘንድ ምናምንቴ የተባሉ እዚህ ግቡ የማይባሉትን መረጠ ይላል። እግዚአብሔር ጎበዞችን ባላባቶችን ያሳፍር ዘንድ ድሆችን መረጠ። ክብር ለጌታ ይሁን። ምክንያቱም ሃሌሉያ ስጋ የለበሰ እንዳይመካ፣ አሜን። የሚመካ ግን በእግዚአብሔር ይመካ ተብሎ እንደተጻፈ ጽድቅና ፍርድን ቅንነትን ምሕረት በተደረገልን በክርስቶስ ኢየሱስ የሆንን እኛ ነን። ክብር እንሰጠዋለን። አሜን። እግዚአብሔር ካረገው በስተቀር እኛ ያደረግነው ምንም merit የለንም። ልንገራችሁ፣ እኔና እናንተ የምንለያየው ምናልባት እግዚአብሔር ባስቀመጠው በራሱ ካልሆነ በስተቀር ምንም ልዩነት የለም። ምንም። እናንተ የምትፈተኑበትም እኔም እፈተናለሁ። እናንተ የምታልፉበትም እኔም አውቃለሁ። ምንም ጥያቄ የለውም። የእናንተ ትግል የእኔም ትግል ነው ብቻም አይደለም። ልክ እንደናንተ ነኝ። ጸጋ ያስፈልገኛል። ሁል ጊዜ ጸጋ መፍሰስ አለበት። ህይወት ከሆነው ጌታ ጸጋ መፍሰስ አለ። ከግንዱ ጸጋ መፍሰስ አለበት። ህይወት መፍሰስ አለበት። ክብር መፍሰስ አለበት። ወገኖች፣ እኔና እናንተን sustain የሚያደርገው ጌታ ነው። ያለ እርሱ ምንም ልታደርጉ አትችሉም ይላል። አሜን ትላላችሁ ወይ? በዮሐንስ ወንጌል 15 ላይ ያለ እኔ ምንም ልታደርጉ አትችሉም ይላል።
ያለ እርሱ ምንም ማድረግ አንችልም። ከእሱ የመጣ ህይወት ግን refresh ያደርገናል። የሞተ ነገርን ማነቃነቅ ይጀምራል። ክብር ለጌታ ይሁን። ሙታን አጥንትን በሙሉ መሰብሰብ ይጀምራል። ማስነሳት ይጀምራል። ህይወት መስጠት ይጀምራል። ከሱ ነው በየጊዜው፣ በየደቂቃው፣ በየሰከንዱ ህይወትን refresh ሊያደርግ የጌታ የኢየሱስ መንፈስ በእያንዳንዳችን ላይ አለ። አረ ክብር ለጌታ እንስጠው። እሱ ነው ወገኖቼ። እሱ ሲልክ መንፈሱን ያፈሰዋል፣ ጸጋውን ያፈሰዋል። ማናችንም የራሳችን merit የለንም። የራሳችን የሆነ እኛ የምንለው ነገር የለን። የምንመካበት፣ ደረታችን የምንነፋበት ምንም ነገር የለም። ሁላችንም ቁጭ ነው ማለት ያለ በአመዷ ስር። አሜን ትላላችሁ? እግዚአብሔር ብቻውን ክብር ይወስዳል። አሜን ትላላችሁ? እግዚአብሔር ብቻውን ክብር ይወስዳል። ሁሉም ታላቅ የለ ታናሽ የለ፣ ሁሉም የህይወታችን ማዕከል እኛ እንሆናለን። አንድ ነገር ትዕቢተኛውን በጣም ይቃወማል ስለሚል እግዚአብሔር እንደ ቃሉ ስለሆነ ምን እንደሚያደርግ ልንገራችሁ። እግዚአብሔር እንደ ቃሉ ስለሆነ እግዚአብሔር እንደ ቃሉ ስለሆነ ትዕቢተኛ ስንሆን ያነሳዋል። የራሱ የሆነውን በረከት ጸጋውን ያነሳዋል። በጣም አንድ የተገባኝን ነገር ልንገራችሁ። አንድ ሰሞን ጸጋውን for granted ወሰድኩት መሰለኝ እና ብዙ ሰዓት ተንበርክኬ እጸልያለሁ። በጣም ደስ ብሎኝ ነው የምነሳው። እና በቃ በጣም በቃ የራሴ የሆነ መሰለኝ። 5 ደቂቃ መጸለይ አቃተኝ ስላችሁ 5 ደቂቃ አቁነጠነጠኝ። ጾም ጸሎት ደግሞ ረጅም ጾም ጸሎት ከአሁን በፊት ወስደን ብዙ ተፍነሽንሸናል በሙሉ እንደ ጉባኤ። አንድ ሰሞን እኔው ራሴ ጾም ጸሎት አውጄ ጠዋት ራበኝ፣ ልሞት በረሃብ። አቤት አቤት ተናገር አለኝ ጌታ። ወጥተህ ጉባኤው ላይ የሰራውን በደል መናገር አለብህ፣ ማፈር አለብህ። ገብቶሃል? ያወጅከው አንተ ነህና በእውነት ተናገርኩ። እግዚአብሔር ረድቶኝ፣ ጌታ ይባረክ። ድካሜ ነው ወገኖቼ። መንፈሳዊ ነገር እንኳን የምትመኩበት ነገር አይደለም። እንደ ኒሻን እዚህ የምትለጥፉት ነገር የለም። ነቢይ ተባል፣ ፓስተር ተባል፣ ሐዋርያ ተባል፣ በምንም እግዚአብሔር ከሰጠው ጸጋ ውጭ ምንም ማድረግ አይችልም። እግዚአብሔር ደግሞ ልብ በሉ፣ የልባችን ሁኔታ በየደቂቃው በየሰከንዱ አይኖቹ በምድር ሁሉ ናቸው ነው የሚለው። የኔና የእናንተን ሁኔታ የት እንዳለን፣ የት ስፍራ እንዳለን፣ አቅጣጫችን፣ ስፍራችን፣ ቦታችን፣ አድራሻችን በውል ነው የሚያውቀው። እግዚአብሔር እንደ ጣዖት አይደለም። ስለዚህ every second ነገሮቻችን አንዳንዴ አንዳንድ ቦታ በጣም እግዚአብሔር ያስተማረኝን ነገር የፈውስ ቀን ተብሎ ይወሰድ። ለምን የፈውስ ቀን ይሆናል? ለምን አንድ ቀን የፈውስ ቀን ይሆናል? እግዚአብሔር እንደዛ አድርጎ ከልሏል እንዴ? ከሰኞ እስከ እሑድ ድረስ ፈውስ ነው መሆን ያለበት። አሜን። ያ ብቻ አይደለም። እኛ ስለከለልነው እግዚአብሔር ይመጣል ማለት አይደለም። ስለዚህ ሰዎች ከዚህ የተነሳ የስጋ ነገር ሲጨምሩ ታያላችሁ። የሌለ ነገር፣ እግዚአብሔር ያልሰጣቸው፣ እግዚአብሔር ያላለው፣ እግዚአብሔር ያልተናገረው፣ ወገኖቼ በጣም ነው እግዚአብሔር የሚያዝነው። የሆነ ነገር ሲጨመር፣ የስጋ ነገር ሲጨመር እግዚአብሔር እጅ ይወጣል። አሜን። እንደ ኒሻን አይደለም ክርስትና። ክርስትና በፍርሃት በየቀኑ በእግዚአብሔር ቤት ከትናንት ይልቅ ዛሬ ደግሞ በልዩ reverential fear የምንቀርብበት፣ እግዚአብሔርን እየፈራን እየተንቀጠቀጥን ንስሐ እየገባን የምንራመድበት ነው። ትዕቢት ሁለተኛው ድብቅ ነው፣ አናውቀው እና ትዕቢተኛ ሰው የሌሎችን ትዕቢት ያያል እንጂ የራሱን አያይም። ምን ነው ፈራችሁ እንዴ? ለምን እንደሆነ ልንገራችሁ ሚስጥሩ። Blind spot ታውቃላችሁ? Blind spot የሚባል ነገር ስትነዱ 100 ሜትር ነው ባልሳሳት፣ ወይስ 100 ጫማ ነው የማይታየው? ምንድን ነው የማይታየው? ንገሩኝ እንጂ። 100 ጫማ ነው የሚለው blind spot ህጉን ማለት ነው። ብዙ ጊዜ ነው ካነበብኩት ያን ቦታ ረስቸዋል። 100 ግን 100 እንደሆነ ትዝ ይለኝ። 100 ጫማ ልበለው። ምን ነው ያነበበ የለም ወይስ ረስታችሁታል? እንደኔ ጥሩ ነው። ሁላችንም አንድ ነን። እግዚአብሔር ይባርካችሁ። እናንተም ረስታችኋል፣ እኔም ረስቻለሁ። 100 ጫማ ልበለው ለማቃለል። Blind spot አታዩትም። በእንዴት አይነት ፍጥነት መጥተው እናንተ ሊገጩ ስለሚችሉ የግድ ዞር ማለት አለባችሁ። እኔና እናንተ በቃሉ ዞር ማለት አለብን። ራሳችን መመርመር አለብን። የት ቦታ ላይ ነው ያለሁት ማለት አለብን ወገኖች። መስታወት ነው ቃሉ ወገኖች። የት ነኝ ያለሁት? በቃሉ ላይ ምንድን ነኝ? ማን ነኝ እኔ? ማየት ያስፈልገናል። ስለዚህ እንደ blind spot ነው።
አሳሳች ነው፣ deceive ነው የሚያደርገው። ስለዚህ ሰዎች ብዙ አያውቁትም፣ ብዙ አያውቁትም። እና ብዙ በቃ እንዲያውም አንዳንዶቹ በጣም የሚሮጡ ሰዎች ናቸው። በጣም ለጌታ ስራ የሚሮጡ፣ መልካም ነገር የነበራቸው፣ በጌታ ስራ ይዋደቁ የነበር ጌታ ግን somehow የሰዎች ምስጋና ከፍ ሲል ሳያውቁት ልባቸው አብሮ ከፍ ይላል። ሰዎችን ከሚገባ በላይ እንዳታደንቁ። አንድ ወንድም እንዲህ ብሎ መከረ። ፓስተር አደራህን አለ፣ ጌታ ይባርከው። በመካከላችን አለ፣ ስሙን አልጠራም። ፓስተር አለ፣ ከሚገባ በላይ ሰዎችን አትቆልል እባክህን፣ መልሶ ወደ አንተ ነው የሚመጣው አለ። እውነቱን ነው። ጌታ ይባርክ። ትክክል፣ ትክክለኛ ምክር ነው። በቃ እኔ ተቀበልኩ አልኩ። በቃ እንዴ ይሄ ትክክለኛ እውነትን ራሴንም ሆነ ሌላው የምቆልልበት ምክንያት ሰው እግዚአብሔር የሰጠው ቦታ አለው። እግዚአብሔር ይመስገን። አሜን አሜን ትላላችሁ ወይ? ኧረ ክብር ስጡት ጨዋችሁ። Blind spot። የሚያስገርማችሁ የሰው ልብ በጣም በጣም ክፉ ነው። ስለዚህ ወዲያው ነው ልብ ሲለወጥ የምታዩት፣ ወዲያው ወዲያው ነው የምታዩት። እና በጣም እነዚህ compliment ኦቹ የትዕቢት risk ሊሆኑ ስለሚችሉ በጣም በሮሜም ላይ ሮሜ 12 ቁጥር 3 ላይ ሄዳችሁ ስትመለከቱት፣ እግዚአብሔር ይመስገን ቶሎ ነው የምጨርሰው። ሮሜ 12 ቁጥር 3 ላይ፣ ምክንያቱም የሚቀጥለው ስለምንቀጥል ማለት ነው። ሮሜ 12 ቁጥር 3 ላይ አንድ የአሕዛብ ሰው፣ አንድ ቦታ አነብላችሁና ከዛ እንጨርሳለን። የሚቀጥለው እንቀጥላለን። ምንም ችግር የለም። ምክንያቱም አስቤ ነው፣ ተከታታይ ለማድረግ ነው የፈለግኩት። ሮሜ 3 እንዲህ ይላል፣ 12 ቁጥር 3 ማለት፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። አሜን ትላላችሁ? ምን አለ እግዚአብሔር ቃል? እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ። አንዳንድ ጊዜ እኛ ሰዎች እንደምናስታብይ ታውቃላችሁ። እኛው ራሳችን አድማጩ ማለት አቤት እንዲህ አይነት ሰው አልተነሳ። ዛሬ ደቡብ አፍሪካና ወደ ምዕራብ አፍሪካ ብትመለከቱ ሰው የሚሰግድላቸው ሰዎች አሉ። ጫማ የሚስማቸው ሰዎች አሉ። እነሱም ይቀበላሉ። ዋ የሚያስፈራ ነው። በስምህ አጋንንት አላወጣንም ይሉኛል አለ። በስምህ እንዲህ አላል። አያችሁ፣ ከእንትናቸው የተነሳ፣ ከትዕቢታቸው የተነሳ አንዱማ ነጭ ልብስ ለብሶ ተቀምጦ ልክ የሆነ የወርቅ ዙፋን ነው የሚመስለው ተቀምጦ፣ ኡጋንዳዊ ነው። ሰዎች ተሰብስበው በእንዲህ በመሬት ተኝተው ነው የሚሰግዱልን። በእግዚአብሔር ስም፣ በኢየሱስ ስም። ምን ሆነ ነው? ምክንያቱን ልንገራችሁ። ምክንያቱ የሰጠውን በህልሜ መንግስተ ሰማይ ያለችውን አዲስቱን ኢየሩሳሌም ያቺን የእንቁ ከተማ ተራምጃባታለሁ ስላለ ነው። የህልሙን እውነትነት እግዚአብሔር ይወቀው። ገንዘብ በገንዘብ ሆኗል ሰውየው። ማንም አጭበርባሪ እንደዚህ ሊል ይችላል። ምን ማረጋገጫ አለው? ማንም ሰው እየሰገደ። የጌታ የሆነ በሙሉ ለጌታ ክብር ይሰጣል። መለያውን ልንገራችሁ፣ የጌታ የሆነ ሁልጊዜም ቢሆን ክብሩን ለጌታ መልሶ ይሰጣል። በምንም ተአምር ክብር አይቀበል። እስኪ ክብር ለጌታ። የጌታ የሆነ መለያው ክብር መልሶ ይሰጣል፣ ይናገራል። ካትሪን ኩልማን በነበረችበት ጊዜ የሚያስደንቅ ታምር ነበር የሚሆን ነበር። የሚያስደንቅ፣ እኔ ብዙ ፊልሞቿን አይቻለሁ። እና በቃ ብዙ ጉባኤው የሚፈወሰው እሷ ገና ከመቆሟ በፊት ሰዎች እንደዋላል እኛ ነን ያደረግነው እንዳይሉ እንኳን በቃ እስኪገርማት wow ትላለች። በቃ ተቀምጣ ሰው ሁሉ ይሰበሰባል። ገና እንደጀመረች 10 15 ደቂቃ እንደሰበከች ሰው ተሰብስቧል። ወረ ገና እኮ አልጸለየች። እንዴት ሆናችሁ? እንደዚህ ተፈወስኩ፣ እንደዚህ ተፈወስኩ፣ እንደዚህ እና አንዲት አያት የልጅ ልጃቸውን ይዘው መጥተው በቃ crippled የሆነ አሁን ግን ይሮጣል። አንቺ ነሽ ምን አለች ሴትዮ። ይህን አረሰ። ምን አልሽ አለቻት። ቁጣዋ ፊቷ ላይ ነው ያለው። ምን አልሽ? አንቺ ነሽ የፈወስሽው? አዎ አንቺ ነሽ የፈወስሽው። ሰማሽ አለች። እንተዋወቃለን አለቻት። አንተዋወቅ። የት አውቅሽና ነው? ምን ሆኜ እንዴት አድርጌ ነው የፈወስኩት? በይ ስሚ አለቻት። ከዚህ በኋላ እንዲህ አይነት ዞር በይ። አሁን የፈወሰው የልጅሽን ልጅ ኢየሱስ ለእሱ ክብር ሂጅ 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 ነው ያለችው። ዛሬ ግን የሚቀበሉ ብዙ ናቸው፣ እያጨበጨቡ ተናገሩልን የሚሉ ገንዘብ እየከፈሉ አድርጓል እየተባለ። ወገኖች፣ እንዲህ ነው ትክክለኛ አገልግሎት። ክብር ለሰጠን ጌታ ክብር ይሰጣል። አሜን ትላላችሁ? እስኪ ክብር ለኢየሱስ ይሁንለት። አሁን ትዕቢት ማንም ጋር ነው የሚመጣው። እንዳልኳችሁ ዛሬ ያለው ዓለም መሪዎችን ያያችሁ እንደሆን ሰማይ የደረሱ ናቸው፣ የማይነኩ፣ ጨርሶ አንድ ነገር ሲሆኑ እንዳልሆነ የሚሆኑ፣ በጥቂት ነገር ጦርነት አስነስተው ሰዎችን የሚያጫርሱ፣ ግድ የሌላቸው ለነፍሳት በትዕቢት የተወጠሩ ብዙ በምድሪቱን የሞሉ እነሱ ናቸው። የዓለም ያለውን ፍርድ ይሄ ነው ልላችሁ አልችልም። በጣም የሚያስፈራ ዘመን ነው ያለን። ለምንድን ነው በባልና በሚስት መካከል ጠቡ ያብዛል ይመስላችኋል? ሌላ ነገር እኔ በልጥ እኔ በልጥ እኮ ነው። እስኪ በደንብ አስቡት። እኔ ይሻላለሁ እኮ ነው። ጠይቋቸው፣ የተጣሉ ባልና ሚስቱ የሚሰጧችሁ ሁሉም ትክክል ነን ነው የሚሏቸው። ምን ማለት ነው? ምን ማለት ነው? በዚህ በመጽሐፍ ቅዱስ አባባል ምን ማለት ነው? ሁሉም ምንድን ናቸው? ትዕቢተኞች። ምን ነው ፈራችሁ? ሁላችንም ጋር ማለት ነው አለ። አያችሁ፣ በደንብ ነው የተነካው ማለት ነው። ሁላችን ውስጥ ነው ያለው ማለት ነው። አያችሁ፣ እኔ በልጥ እኮ ነው። እስኪ ልብ ብላችሁ ቤተ ክርስቲያን ከመሬት ተነስተው ሰዎች ይመጡና እንዴ ፓስተር እንዲህ ያላረክም፣ ሽማግሌዎች እንዲህ ያላደረግ፣ ምንድን ነው ዓላማው? እኛ እንበልጥ፣ እኛ እንበልጣለን፣ እናሳያለን። እና እኛ መብለጣችን እናሳያለን። ስልጣን አይደለም፣ እኛ እናሳይ። ቤተ ክርስቲያን ከፍትና እናሳያለን። ታዲያ እግዚአብሔር እጅ ያለበት ይመስላችኋል? ቀልድ ነው። ማህበር ልታደርጉ ትችላላችሁ፣ እግዚአብሔር ቤት ግን አይሆንም። ይህን እንቅጩን ነግራችኋለሁ። አሜን። ወድቀው ንስሐ እስኪገቡ ድረስ በእውነተኛ ንስሐ። አዎ፣ የቤተ ክርስቲያን ስም ሊሰጡት ይችላል። ቤተ ክርስቲያን ግን አይሆንም። በፍጹም የእግዚአብሔር ቤት አይሆንም። የእግዚአብሔር መንፈስ የሚገኝበት ቤት አይሆንም። ምክንያቱም reject አድርገዋል ስልጣን። ለምን ሕፃን ልጅ እዚህ አይሾም? ምን ቸገራችሁ እናንተ? ገብቷችኋል? ከኔ ባሰ ለምን ንፍጣም የሆነ እዚህ ሕፃን ልጅ አይሾም? ሁላችንም ወድቀን ለሱ ስልጣን ነው አይደለም? ለእኔ ተገዙ ማለት አይደለም። ምክንያቱም ይሄ ነው አሰራሩ። Humility, it's okay። ምንም ግራና ቀኙ ማያውቅ ልጅ እዚህ ቢሾም ምን ቸገራችሁ እናንተ? መታዘዝ ነው። ጌታ የሚሰራው ምን ታውቃላችሁ? የኔና የእናንተን ልብ እየፈተነስ ቢሆን የ8 ዓመት ልጅ አይደል ኢዮአስ የሚባል ሰው ንጉሥ አድርጎ የሾመው? የ8 ዓመት ልጅ የእስራኤል ንጉሥ። ታዲያስ ምን አደረገ? ጠረገው ጣዖቱን በሙሉ፣ ቤቱን አጸዳው። ሆኖ የማያውቅ ነገር። እግዚአብሔር ወገኖቼ በእውነት ነው የምላችሁ፣ ስለ ኢዮአስ ቢል ይፈልግ ነገሩን ይቀለብሰው ነበር። ግን አባቶቹ እነ ምናሴ የሰሩት፣ እነዛ ሟርተኞች የሰሩት በደል ኃጢአት እግዚአብሔርን አንገፍግፎት ነበርና በእርግጥ ኢዮአስ ራሱ ተቀጣ ማለት አይደለም፣ ግን ከኢዮአስ አልፎ ብዙ ሕዝብ እንዲጠፋ ምክንያት ሆኖ፣ ምክንያቱም አያቶቹ ግን ይሄ 8 ዓመት ልጅ ትልቅ ሰው ሊሰራ የማይችለውን ነገር ነው የሰራው። አያቶቹ አባቶቹ ያልሰሩትን ሰራ፣ እንደ አባቱ እንደ ዳዊት። ምን ልላችሁ፣ እግዚአብሔር ነው ጥበብ የሚሰጠው። አሜን። አዎ፣ ምን አገባን? አሜን። ስለዚህ ክርክሩ ምንድን ነው? እኔ በልጥ እኔ በልጥ ነው አይደለም? ማርቆስ 9 ላይ፣ ማነው ማቴዎስ 20፣ እሱን አንብቤ ከዛ በኋላ ጨርሳለሁ። ማቴዎስ 20 የሚቀጥለው ስለምንቀጥል ነው። አይዟችሁ፣ ይሄን መላቀቅ የለም። አይዟችሁ፣ ማንም እንዳይቀር። አሜን ትላላችሁ። እስኪ ለጌታ ክብር ስጡት። ማንም ሰው እንዳይቀር በደንብ መፈተሽ አለብን፣ እኔን ጨምሮ ማለት ነው። በደንብ እግዚአብሔር ቃል ፈትሾን በደንብ አድርጎ ተቀድሰን ተጸልዮልን ለእያንዳንዳችን ነፃ ሆነን መሄድ አለብን። በእውነት ነው፣ እንደ ጌታ ልናስብ እንደ ጌታ ልንሆን ያስፈልገናል። በማቴዎስ ወንጌል ምዕራፍ 20 ላይ፣ ማቴዎስ ወንጌል ምዕራፍ 20 ላይ ከ25 ከ28 ጀምሮ ያለውን አነባለሁ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆች በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ፣ እስኪ ሁላችን እናንብበው፣ ማንም ታላቅ ሊሆን የሚወድ የእናንተ ምን ይሆናል? ዋ ስለ ትህትና የምናስተምረውን paradoxic የሆነ ነው። የጌታ ኢየሱስ ክርስቶስ አመራር የሚያስገርም አይነት። ከእናንተ ታላቅ የሚሆን ምን ያደርጋል? የሁሉ አገልጋይ። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ምን ይሆናል? ዋ ሁላችን ማንፈልጋት ይችን ባሪያ የምትለዋን ቋንቋ እንቅጩን ለምን አልነግራችሁም? አገልጋይ የሚለው እንደውም አበሾች የገባን አይመስለኝም። አገልጋይ ማለት መስበክ ማለት አይደለም። የመጨረሻው nominal ስራ የሚሰራ ማለት ቤት መጥረግ ሊሆን ይችላል፣ ሽንት ቤት መጥረግ፣ whatever፣ እንደዛ ሁኑ ነው የሚለን ያለ። ትልቅ መሆን ትፈልጋለች? በእግዚአብሔር ዓይን ስፍራ ማግኘት ትፈልጋለች?
የሁሉ አገልጋይ ባሪያ ሁኑ። ባሪያ ምን ማለት? የራሱ መብት የሌለው። ስለዚህ አመቴ ብትሉት እገሌ ብትሉት የማይከፋው ገብቷችኋል። ሰጠኝ መርቆ ትሉታላችሁ። ጉዳቴን አውቆ በል ይባላል። በባሪያ ዘመን የኔ ቢጤ ጠቆር ያለው ማለት ነው። ባሪያ ያሉ አባቶች ቅድመ አያቶቻችን ብዙ በደል ሰርተዋል። ለእውነት ንስሐ እንገባለን። ጠቆር ያለውን በቃ ባሪያ ብለው የእኛ ቢጤውን ይሸጣሉ። እና አባቴ ተሳስቼ እኔ ሄጄ ነበር አለ፣ ሰው ወስዶ ነበር አለ። እግዚአብሔር ነው ያወጣኝ አለ። ጮኬ ጠቆር ያለ ነው እሱም እንደኔ ግን መልከ መልካም ነው እሱ። Actually እንደኔ አይነት አይደለም። መንገድ ላይ መለሱኛል፣ በአንድ ላይ ከሚነዳው ጋር ማለት ነው። ምን ልላችሁ ነው ያለው? ባሪያ ማለት የራሱ መብት የሌለው፣ የሚሸጥ የሚለወጥ፣ እንደፈለገው የራሱ ክርክር የራሱ ሙግት የሌለው ማለት። ስለዚህ እናንተ ፊተኛ መሆን ከፈለጋችሁ የሁሉ ምን ሆኗል? ተናገሩት እስኪ። ኧረ ባሪያ የሚለውን ወድጀዋለሁ። ባሪያ በሉ እስኪ። አለቅ። ከዚህ በኋላ ባሪያ ናችሁ እናንተ። እኔም ባሪያ ነኝ። አሜን። ከባሪያ በቀር ሌላ ክብር አይገባንም። ኧረ ክብር ለኢየሱስ እንስጠው። አሜን። አንድ ታሪክ ልንገራችሁና ጨርሳለሁ። ሁለት እርግቦች ከአንዲት frog ጋር፣ frog በአማርኛው ምን ነበር ረስቼዋለሁ። የጎጃሙን አማርኛ ስለማቀው እንቁራሪት። ምን ልል መሰላችሁ ላስቃችሁ። በጎጃም frog ማለት ጉርጥ ነው የሚባለው። ጠፍቶኛል። እንቁራሪት መባሉ ጭራሽ ከአእምሮ ተወስዷል። እንግሊዘኛው ይሁን የጎጃም ቋንቋ ይሁን የወሰደ፣ ጉርጥ ግን ማንም አያውቀውም። አዲስ አበባ ሄዳችሁ ጉርጥ ብትሉ ሰው ይስቅባችኋል። አይደለም እንዴ? እናኔ ጉርጥ ነው አይደል የሚባለው? ይህ እንቁራሪት የሚባለው አይመስለኛል። I think ከእሷ ነው መሰለኝ የወሰድኩት። እንቁራሪት ማለት ነው። እና ሁለት እርግቦች ናቸው። እነዚህ ሁለት እርግቦች በቃ አንድ ላይ ውሃ ላይ ነው የሚደሰቱ። ትንሽ pond አለች፣ ትንሽ ያለ የአቋረች ውሃ አለች። እዛ አካባቢ ይመጣሉ እነሱ። ከዚች በቃ እንትን ጋር ሲጫወቱ ነው የሚውሉት ማለት። ግን ደረቀ፣ ውሃ ደረቀ። ስለዚህ ጥለዋት እንዳይሄዱ ልትሞት ነው በውሃ ማጣት እዛ ቦታ። ስለዚህ በቃ እሷ ሀሳብ አቀረበች። ለምን የሆነ ነገር እንጨት ነገር አስይዛችሁኝ ከእናንተ እኔም ይዤ እናንተ ሁለታችሁ ይዛችሁት በግራና በቀኝ እኔ መሀል ላይ ሆኜ ለምን ይዛችሁኝ አትበሩም? ውሃ ያለበት ቦታ ትወስዱኝና አብረን አንኖርም አለቻኝ። ተስማሙ፣ በጣም ስለሚወዷት። ይሄ በጣም ጥሩ ሀሳብ ነው አሉ። ከዛ መጡና አንድ ትንሽ እንጨት አምጥተው ማለት ለእሷ መጠን የሚሆን እንጨት አምጥተው ሁለቱም ያዙና መብረር ጀመሩ። እንዲህ እየወጣች እያለ ገበሬዎች ማየት ጀመሩ። ጉድ አሉ በቃ። እንዴት አይነት ጥበብ ነው ይሄ! እችን እንቁራሪት እነዚህ ሁለት እርግቦች ይዘው ወደ ሰማይ እኮ ሄዱ። በቃ በረረች እኮ አብራቸው ሲለው፣ አዎ ይሄን ሀሳብ ያመጣሁት እኔ ነኝ ስልል ባፏ ለቀቀችውና በቃ ማን ያትርፋት? ተፈተፈተች። ምን አለ ዝም ብላ ብትሄድ። ሀሳቡን እኔ ነኝ ያመጣሁት አለች። ወገኖቼ እኔና የእናንተ ኒሻን እግዚአብሔር ነው። ሽልማታችን ጌታ ነው። ክብራችን ጌታ ብቻ ነው። አዎ፣ የሚመካ በእግዚአብሔር ይመካ ነው የሚለው እግዚአብሔር ቃል። አዎ፣ የምትመኩበት ብዙ ጊዜ እኔ ራሴ ሳላቀው በሆነ ነገር ባለኝ ነገር የተመካሁበት ጊዜ አስታውሳለሁ። ብዙ ተጎድቼ አውቃለሁ። ጸጋ ሲወሰድ አይኔ አይቷል። ጸጋ እንዲህ ሲወሰድ ሲላጭ ማለት በማለቴ ብቻ ያንን በማለቴ። ስለዚህ ማንም ጸጋ እንዲላጭ አያስፈልገው። ሁልጊዜ ስፍራችሁን እወቁ። ለምንድን ነው የምንናደደው? አንዳንዴ ለምን ተነካን ብለን እንጣላለን ከሰዎች ጋር? ትዕቢት ስላለ እኮ ነው፣ ኩሩ ልብ ስላለን አይደል? መንገድ ላይ ያለውን አንዳንድ ሰዎች በጥፊ ሊመቱ ምንም አይቀራቸው። Even ክርስቲያኖቹ ለምን በቃ ቀደምከን ብለው እንዴ! የሚገርም እኮ መኪና እየነዳችሁ አንዳንድ ሰዎች የሆነ ነገር ይሏችኋል፣ ይሰድቧችኋል። ዝም ብላችሁ ሂዱ ወገኖች። ለእኛ የተሰጠነን እኛ ባሪያዎችን እናንተ አስባችሁ አይደለም። ቀድማችሁ ሄዳችሁ የሆነ ሰው ቀድሞ ይመጣና ይሰድባችኋል። ምን አንዱ እንደው ጭራሽ ምን አለፋችሁ ከፍቶ በቃ ይሆን አንዱ እየሄድኩ እያለሁ በ one way መንገድ ራቁቱን ነው ያለ ከወገቡ በላይ ይሄ ራስ ተፈሪያን አይነት እንትን ያደረገው በ one way መንገድ ሊገጨኝ እየሮጠ ሲመጣ እኔ ደግሞ ያው መርዳቴ ነው መስኮቱን ዝቅ አድርጌ ወንድሜ ምናምን ስለው አለ ሲለኝ አይ ሰላም ነው ያልኩ አልኩት። ሰላም ለማለት አዎ ይሻላል አለ። ወገኖቼ አንጠልጥሎ መሬት ላይ ቢፈጨኝ የሆነ ነገር የሚያክል ሰው ነው። ምን ልላችሁ ነው? ትህትናን የሚያክል ትልቅ ክብር የለም። ግን እየሳቀ ሄደ። እሱ ገርሞታል፣ አስፈራርቶኛል። እንጸልያለን።
በጸሎት መንፈስ እንሆናለን። እውነት ነው። ዛሬም በሚቀጥለውም።